ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ምርጥ ምርጥ የሆናችሁ ቤተሰቦቼ እንደምን አላችሁ? ሁሉ አማን ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ይኸው ዛሬ ተገናኝተናል። ሰሞኑን ጠፍተን ነበረ። ያው ክረምቱም ጥሩ አልነበረም። መብራት መቆራረጥ ምናምን እንደዚህ ያሉ ችግሮች ስላሉ በዛ ምክንያት ጠፍተናል። ምንም ማድረግ አልቻልንም። በጣም ይቅርታ እንጠይቃለን ስለጠፋን። ዛሬ በሚገርም ቪዲዮ መጥተናል። እንግዲህ ሰሞኑን አነጋጋሪ የሆነ ነገር ተፈጥሯል። እንግዲህ እናንተም እንደምታዩት እንደሰማችሁትም እንዳያችሁትም ማለት ነው በእነ አብርሃም ቤት በጣም ከባድ ነገር ተፈጥሯል እና በሩታና በአብርሃም መካከል ያለው ችግር እስካሁን መፍትሄ አላገኘም እና የነበሩ ውሸቶች የነበሩ ንትርኮች ምናምን አይታችኋል። መቅዲ ይዛ የመጣችው ጉዳይ በሩታና በአብርሃም መካከል ያለውን gap ምን ያህል እንዳሰፋ አይታችኋል እና በዚህ መሃል ደግሞ አንድ ሰው መጥቶ አብርሃምን በሚገርም ሁኔታ surprise በ surprise አድርጎታል እና አብርሃም surprise ኡን ባይቀበለውም እና ባይዋጥለትም ማለት ነው የአብርሃምን መልካምነት ሩታ ያልያዘችውን ሩታ ጣል ጣል ያደረገችውን ወርቅ ልታነሳ የመጣች ሌላ ደግሞ እንስት ብቅ ብላለች ማለት ነው እና አብርሃም እንግዲህ እየተደረደረ ነው። እሷም በተለያዩ ነገሮች እሱን ለማጥመር ጥረት እያደረገች ነው። ግን በአንደበቷ በገንዘብ ወይም በጥቅማ ጥቅም ለመያዝ ለመሞከር ሳይሆን በጓደኝነት ስለምፈልገው ነው። Just የሴትም የወንድም ጓደኛ ስለሌለኝ normal ጓደኛዬ እንዲሆን ስለፈለግኩ ነው እንጂ ለሌላ ነገር አይደለም ትላለች። መጨረሻ ላይ ደግሞ ስለሱ ውበትና ቆንጅና ታደናንቃለች። ስላደረጋቸው ነገሮች፣ ስለለበሳቸው አልባሳት እያንዳንዱን ሁሉ ከምንም ሳይቀራት ማለት ነው በጣም እንደሚያምርበት ትናገራለች። እየተሽኮረመመች በፍቅር ዓይን ታየዋለች። ቀና ብለህ እየኝ እኔን ስታይ ትፈራለህ እያለች እንደ ጀማሪ አፍቃሪ ታሽኮረምመዋለች ማለት ነው። ስለዚህ እቺ ልጅ የእውነት አብርሃምን በጓደኝነት ነው የፈለገችው ወይስ በፍቅር ነው የፈለገችው? ሩታ አሁን እዚህ ጋር ብትነቂ ደስ ይለኛል፣ እውነት ለመናገር ማለት ነው። ምክንያቱም በጣም የሚገርመው ነገር ሩታ ያለፈው ነገር እንኳን ስህተት እንደሆነ እያወቀች ያንን ስህተት እንኳን ለመቀበል ፈቃደኛ አይደለችም እና ባለፈው ወደ ቤት ተመልሻለሁ ብላለች። እንግዲህ ምናልባት አብርሃም ይሆናል ውጭ ያለውና አንድ ላይ እንዳልሆኑ ነው እየሰማን ያለ ነው። እና ምንድን ነው እየተካሄደ ያለው? እኔ በጣም ግራ ገብቶኛል። ሰዎችን በጥቅም ለራስ ማድረግ ይቻላል ወይ? እንግዲህ እቺ ልጅ እየሄደችበት ያለችው ባለፈው እንዳያችሁት ማለት ነው። መጀመሪያ 400,000 subscriber ን እንኳን ደስ ያለ የሚል decor አዘጋጅታ ኬክ አዘጋጅታ አብርሃምን surprise አደረገችው። በሚቀጥለው ደግሞ በአፍሪካ ውስጥ የምትፈልግበት ሀገር ሄደህ መዝናናት ሙሉ ወጪህን ሸፍኜ መዝናናት ትችላለህ፣ ሁሉን ነገር አሰናድቼልሃለሁ አለችው። እሱንም አልተቀበለም። ዛሬ ግን ደግሞ የ500,000 ብር ስጦታ ይዤ መጥቻለሁ ብላለች እና አብርሃም በምን መልኩ ይቀበላል? የአብርሃም feeling አብረን እንድናይ እፈልጋለሁ እና እናንተ ብትሆኑ ምን ታደርጋላችሁ? አብርሃም ብትሆኑ ምን ታደርጋላችሁ በዚህን ሰዓት ላይ? ምክንያቱም ሰዎች እናንተን መበጥበጥ ሲፈልጉ የእናንተን ድክመት ክፍተታችሁን ይፈልጉና በዛ ቦታ ላይ መገኘት ይፈልጋሉ። እቺ ልጅ እንግዲህ አብርሃም በዚህን ሰዓት ላይ ደስተኛ እንዳልሆነ ታውቃለች፣ ከሩታ ጋር እንዳልሆነ ታውቃለች። እቺን ክፍተት ተጠቅማ ግን አብርሃም ወደማይፈለግበት ጉዳይ ውስጥ እንዲገባ አያችኋል። ሩታ ወይ እንዲያበሳጫት ምናምን ነገር ወደዛ አይነት ነገር ውስጥ እየገፋፋችው ነው ማለት ነው እና እያደረገች ያለችውና የምትናገረው ነገር አንድ አይደለም ማለት ነው። የምትናገረው ምንም አይነት ነገር ፈልጌ አይደለም፣ ጓደኝነት just ጓደኝነት ፈልጌ ነው ትላለች። የምታደርጋቸው ነገሮች በሙሉ ደግሞ አብርሃምን እንደ ሸቀጥ ለመግዛት ጥረት እያደረገች ነው ይመስለው። ቪዲዮን እንየው። ቻናሌን subscribe ያላደረጋችሁ subscribe እንድታደርጉ በትህትና ጠይቃለሁ። Subscribe ያደረጋችሁ ደግሞ like እና share እንድታደርጉ ከወዲሁ በትህትና ጠይቃለሁኝ። ሀሳብ አስተያየታችሁን ደግሞ እናንተ ብትሆኑ ምን ታደርጋላችሁ? አብርሃም ቦታ ብትሆኑ ምን ታደርጋላችሁ? ሩታስ፣ ስለ ሩታም እስቲ አንዳንድ ነገር በሉ እናንተ ሀሳብ ስጡበት። ለምንድን ነው መመለስ ያልቻለችው? ስህተት እንደሆነ እንኳን እያወቀች ለምን መመለስ አቃታት? እናንተ በሩታ ቦታ ብትሆኑ ለተፈጠረው ነገር አፍራችሁ ይቅርታ ትጠይቃላችሁ ወይስ ባለበት ትቀጥላላችሁ? ሀሳባችሁን Comment ላይ ጠብቃለሁ። ወደ ቪዲዮ።
አብርሃምን በመልካምነት ነው እኔ አጠገቤ ትሆናለህ ወይም ደግሞ በጓደኝነት መልኩ አብረኸኝ ትሆናለህ በሚለው የጠየኩት እንጂ ሌላ ነገር አስቤ አይደለም። እኔ በንጹህ ልብ ነው ያንን ነገር ያሰብኩት። የባለፈው
ከሆነ ደግ ነው፣ ከሆነ መልካም ነው። ግን ማን ነው እንደው ብድግ ብሎ በቃ በመልካምነት ጓደኝነት ፈልጌ ነው ብድግ ብሎ የማይቀራረበውን ሰው ማለት ነው። በምንም አይነት መቀራረብ የሌለውን ሰው ብድግ ብሎ ስጦታ በስጦታ፣ ድግስ በድግስ፣ ትኬት በትኬት ከሀገር ሀገር እንዲዞር ማለት ነው። ማን ነው እንደዛ የሚያደርገው? ይሆናል ወይ? በጣም ደግነሽ እንደዛ የእውነት ምንም ነገር ሳይኖራችሁ በዚህ ደረጃ ለአብርሃም just ወንድማዊነትን ብቻ አስበሽ ይሄን የምታደርጊ ከሆነ አንቺ በጣም ደግ ደግ ሴት ነሽ። የእውነቴን ነው። ማንም አያደርግማ።
ውጪ ሄዶ የሚዝናናበትን ገንዘብ ለሱ ነው ፕላን ያደረኩትና እሱን ነገር የሚተካ የአንገት ወርቅ አስቤለት ነበረ። አንገቱ ላይ ደግሞ ወርቅ አይቻለሁ። ስለዚህ አይሆንም፣ ሀሳቤን ቀየርኩና ሙሉ በወርቅ የተሰራ የእጅ ሰዓት አዘጋጅቼለታለሁና።
እንግዲህ እንደዚህ ካደረግሽ ይሄ ልጅ ወይ ልታስገድየው አስበሻል ማለት ነው። ካልሆነ ደግሞ guard ፈልጊለት። እንግዲህ ምናልባት በ guard እንዲንቀሳቀስ ማለት ነው። ምንም አማራጭ የለውም። ምክንያቱም ዛሬ አይደለም በወርቅ የተሰራ ሰዓት አይደለም የጋብቻ ቀለበት ራሱ አድርጎ መሄድ በጣም ከባድ የሆነበት ጊዜ ነው። ምክንያቱም ጣታችሁን ቆርጠው የሚወስዱ ሌቦች ያሉበት ሰዓት ላይ ማለት ነው። እና አብርሃምን እኔ ማጅራት ልታስመትቺ ነው ይመስለኝ እንጂ የእውነት የሆነ አጀንዳ አለሽ ይመስለኛል። በቃ እኔ የሆነ ነገር እንዳለ ከኋላ የሆነ ነገር እንዳለ ይሰማኛል።
አቤላ እና ብሩክ ለጓደኛችሁ ለአብርሽ ለእኔም ጓደኛ ብለው ደስ ይለኝ ነበረ፣ አልሆነም እንጂ።
አይ በይ ይሆናል።
ይሆናል። የኔ ወንዳ ወንድ ይልካል።
ተመልከቷት እንግዲህ የምትለው ማለት ነው የኔ ወንዳ ወንድ ምንም አልፈልግም ስትለኝ ነበረ የሴት ማለት ነው። በቃ just ጓደኝነቱ ነው ፈልገው ስትለ እና እነ አቤላ በሰዓቱ በጣም ተማለዋል። በቃ በጣም ታውቃላችሁ። እና አቤል እንግዲህ የሚለውን ነገር እንሰማለን። ከዚህ ፊት ከሩታ ጋር ተደርቦ አብርሃምን በቃ በእነሱ መሀል እየገባ ስንት ችግር ሲፈጥር የነበረ ልጅ ነው፣ እውነት ለመናገር ማለት ነው። አንዳንድ ጊዜ የምንናገረውን ነገር ማወቅ መቻል አለብን። Balance መሆን መቻል አለብን፣ ጓደኛ ስንሆን specially ማለት ነው።
ሰብስባችሁ ነው እንደዛ ነው የመጠራው። እንዴት ናችሁ? እንዴት ነው? ሰላም ነው? አቤላ አማን ነው ሰላም ነው?
ወንድሜ peace ነው።
ደህና ነህ?
አንተ እስክትመጣ
እንዲህ እየተጠመጠሙ አንገት እየሳሙ ምናምን ነገር ጓደኛ፣ ኧረ እባክሽ እሱን ለማያውቅሽ ታጠኙ።
ተጨነቅን።
ለምን?
ብዙ ወጣን፣ ብዙ ሀሰብን፣ ብዙ ነገር አደረግን።
በዚህ ልክ
አዎ እንግዲህ
ድግስ እንደመጣ አስበው።
ምን ተፈጥሮ ነው?
አይ እንኳንም መጣ ወንድሜ። ለማንኛውም ይሄ ነገር ያው አንቺ የኔ እናት አንቺ ብታወሪ ደስ ይላል።
እውነት ነው፣ ለአንቺ ነው። ምክንያቱም
ባለፈው ትንሽ ደስተኛ አልነበርክም መሰለኝ።
በምን ጉዳይ?
ባለፈው ባዘጋጀሁት ፕሮግራም ብዙም ደስተኛ አልነበርክም እና
ሚሊዮነር ናት ማለት ነው እቺ ልጅ፣ በቃ ሚሊዮነር ናት። ኧረ ኧረ ኧረ።
ተስፋ ሳልቆርጥ ነው ዛሬ የመጣሁት።
ተስፋ ያላስቆረጠሽ ነገር ምንድን ነው? በአብርሃም ላይ ተስፋ መቁረጥ ያልቻልሽበት ምክንያት ምንድን ነው? ነው አብርሃም ብቻ ነው የታየሽ በዚህ ሰዓት ላይ ለጓደኝነት ማለት ነው።
ያሰብኩት ፕሮግራም ነበርና ያው ባትቀበለውም ዛሬ ደግሞ እሱን ይተካል ብዬ የማስበውን ነገር ይዤ ልመጥቻለሁ። ቀለል ያለ ነገር ነው፣ ግን አሁን ላይ ከጎንክ መሆን እፈልጋለሁ አብርሽ። ከዛ ባለፈ ደግሞ ከአንተ ጎን ብቻ መሆን ብቻ ሳይሆን እኔም እንግዲህ ተዳፈርኩ መሰለኝ፣ ይቅርታ። አሁን ያመጣሁትን ነገር እንድትቀበለኝ እፈልጋለሁ። ሙሉ በሙሉ በወርቅ የተሰራ ሰዓት ከዱባይ አስመጥቼልሃለሁ። 500,000 ብር ነውና።
500,000 ብር እንደዚሁ እንደ ቀልድ ለካ ይነሳል እንዴ? ይጠራል እንዴ? እንደዚህ ቀላል ነው ማለት ነው። በዚህ ሰዓት ላይ 500,000 ብር።
ለማን ነው? ለእኔ ነው ወይንስ
ለአንተ ነው?
እውነት
ምክንያቱም ባለፈው ዕለታም ቢሆን ከዚህ ያላነሰ ወጪ ይኖር ነበረ ብትሄድ።
እኮ ሰዓት ላይ አውለሽ ነው ይሄንን ገንዘብ?
አዎ።
ተበላን። አብርሃም ተበላህ ተበላ። አሁን foul ውስጥ እየገባህ ነው። መጨረሻ ላይ by the way ታያላችሁ፣ ቪዲዮውን አሳያችኋለሁ እና በጣም የምንነጋገርበት ቪዲዮ አለና ይህም ቪዲዮ በሙሉ ካያችሁት ማለት ነው መጨረሻ ላይ ምን እያደረገች እንደሆነ አሳያችኋለሁ።
መጀመሪያ ላይ ያለችውና መጨረሻ ላይ ያለችው
Prank አይደለም፣ እውነታ ነው።
ልጅቷ prank ሰው አይደለችም።
ቆይ ግን አይ የምሬ ነው።
እውነት ነው፣ prank ነው ይመስለው by the way። አሁን አብርሃም አይ ተረጋጋ።
ትንሽ ግራ እያጋቡኝ ነው።
ኧረ አቤል በዛ ጋር ሄዳችሁ
ለምንድን ነው ይሄንን ነገር ለኔ የምታደርግልኝ? ለምን አስፈለገ?
ይሄ ነው በቃ የሚያስፈልገው። ለምን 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 አስፈለገ ነው በቃ። እኛም ግራ የገባን እሱ ነው አብርሃም። በግልጽ ግን እፈልግሃለሁ አትልህም፣ በተግባር ታሳያለች።
የ500,000 ብር ሰዓት እስከ መስጠት፣ ባለፈው እንደዛ ጉዞ እንትን እስከ ማለት ያደረሰሽ ነገር ምንድን ነው? እና አሁን ላይ ትንሽ ነገሮች እያስፈሩኝ ስለሆነ ደስ ይለኛል።
አዎ እውነት ነው። በጣም ነው የሚያስፈራው።
በስራ ተወጥሬ ያለው እንደገና ደግሞ ከጎኔ ሴትም ጓደኛ ወንድም ጓደኛ የለኝም። Just በ positive ነገር በመልካምነት አንተ ጥሩ ሰው ነክና እንዳንተ አይነት ሰው ከጎኔ እንዲሆን ፈልጋለሁ።
ይሄ ልጅ ባለትዳር ነው። ባለትዳር እንደሆነ ታውቂያለሽ። ከአንቺ ጎን ይሄ መሆኑ ራሱ ችግር እንደሚፈጥር አታውቂም ወይ? በመጀመሪያ ምክንያቱም ለምን መረጥሽው አብርሃምን? ወንድም ሴትም በቃ ከጎንሽ የለም። እሺ ሰው ሊያስፈልግሽ ይችላል። ልክ ነው። ሰው ስለሆንን ሰው ያስፈልገናል። ግን ምን አይነት ሰው? አብርሃም ዛሬ ከሚስቱ ጋር ተጣልቶ በዚህን ሰዓት ላይ አንቺ ከጎንሽ እንዲሆን የፈለግሽበት ምክንያት አጀንዳ አለች ማለት ነው። አብርሃምን ትወጂዋለሽ፣ እውነቱን ስነግርሽ ማለት ነው። በደንብ አድርጋ ትወደዋለች። በቃ አለቀ። እሷ ምንም አይነት ነገር አድርጋ አብርሃምን አማላ የራሷ ለማድረግ ነው። ግን በጥቅም ይማለላል ወይ አብርሃም? እሱን አብረን የምናይ ጉዳይ ይሆናል። በሰዓት ሆነ በአንገት ሐብል፣ በወርቅ ሆነ በመዳብ፣ በ diamond፣ እንግዲህ ነገ diamond ሊመጣ ይችላል እና አብረን
ነበረ።
ይህን ነገር ደግሞ ለማድረግ የሆነ ነገር gift ሰተሽኝ ሳይሆን normal እኔ ጓደኛ ልሆንሽ እችላለሁ።
just ያ
በ normal ምንም ነገር ሳታደርጊ።
እኔ እኮ አሁን በገንዘብ እየገዛሁህ አይደለም፣ ግን ደስተኛ እንድትሆንልኝ ስለምፈልግ ነው እኮ።
ደስተኛ እንድትሆንልኝ ስለምፈልግ ነው። በገንዘብ ልገዛ አይደለም። እየገዛሽው እንደሆነ እየነገርሽን ስለሆነ እናመሰግናለን።
አይደለም ለእኔ ደግሞ እንደዛ ነው ስሜት አይሰማኝም። አሁን እያደረግሽ ያለሽው ነገር እኔን ለመያዝ እየመሰለኝ ስለሆነ እንደዚህ ነገር ሳታደርጊ አንቺ ጓደኛ መሆን እችላለሁ።
አዎ እውነት ነው።
ምንም ችግር የለውም።
ይቻላል።
እንደዛ አይደለም ማለት አንተን ያስደስትካል ብዬ የማስበውን ነገር ነው ያደረኩት።
ጓደኝነት በጥቅም ነው እንዴ? አሁን እኮ ለሰው እንኳን የሆነ ነገር ለማድረግ መጀመሪያ መቀራረብ ይጠይቃል። እሷ ጓደኝነት ፈለገች አለ በቃ normal፣ መጀመሪያ ጓደኝነቱ መቀራረብ ምናምን፣ ከዛም በኋላ ነው gift አይደለ እንዴ? እንጂ ብድግ ብሎ በጥቅም ብቻ ኧረ በጣም ከባድ ነው፣ የማይታሰብ ነገር።
5,000 ብር ነው የገዛሁት፣ በቂ ናት ለኔ ማለት ነው። ለምን እንዲህ በተካበደ ነገር መኖር አልፈልግም።
ቀለል አድርጎ
የምሬን ነው። ይሄንን ስልሽ ይቅርታና
አብርሽ ግን ለምንድን ነው የማትረዳኝ? እኔ እኮ ለአንተ ደስታ ነው እንደዚህ እየሆንኩ ያለሁት።
ለምን አትረዳኝም? ለአንተ ደስታ እኔ ደስታ አጥቻለሁ እያልክ ነግረሃታል እንዴ አብርሃም? አልተቀራረብክም፣ መቀራረብ የለንም ስትለን ነበረ። ማለት ደስተኛ እንዳልሆንክ እየነገርካት ከሆነ
በዚህ ልክ ደግሞ ራሴን risk ውስጥም መክተት ስለማልፈልግ
በቃ ይሄ ነው በቃ አስተዋይ ነህ በቃ። ስለዚህ risk ውስጥ ራስን መክተት የለብህም ከምንም angle፣ ከ security angle፣ ከትዳር angle እንደዚህ ያለ risk ውስጥ መግባት ማለት በጣም በጣም ከባድ ነው። መጀመሪያ የተለኮሰው እሳት እንዳይጠፋ ያደርጋል። እንደገና ደግሞ ከ security angle ደግሞ ጠላት ማብዛት ነው። ምክንያቱም በዚህ ሰዓት ላይ አይደለም የወርቅ ሰዓት ተውና፣ ቅድም እንዳልኳችሁ የጋብቻ ቀለበት አድርጎ መሄድ የማይቻልበት ሰዓት ነው። Guard አትቀጥሪለት።
ይህ ነገር ቢበራብኝ ደስ ይለኛል።
ለምን ይሄን ስጦታ ይሄንን ነገር ሲደረግልህ ፋይ ለምን ማለት ትክክል ነው። ግን ደግሞ ልጅቷ ሌላ ነገር ምናምን አስባ አይደለም። እኛ
በምን ታውቃለህ አንተ? ዝም ብለህ ማለት ነው እንደ ወጥ እየገባህ አትናገር። በቃ አቤል ካላወቅ ዝም በል። ከዚህም ፊትም በሩታና በአብርሃም መካከል ብዙ ነገር ስታወራ መጨረሻ ላይ ተጸጽተህ አንተ ራስህ በቃ ስታዝን ነበረ። አሁንም የማይሆን ስህተት አትስራ። በቃ ዝም በል ካላወቅክ ማለት ነው እንጂ እሷ ምንም በምን ታውቃለህ አንተ? ማሰብ አትችልም እንዴ? ይሄን ሁሉ ነገር ለምን ታደርግለታለች? እሱ ራሱ ለምን አደረገችልኝ ብሎ ለጠየቀ ሰውዬ አንተ ምንም ችግር የለውም ምናምን ምናምን እያልክ እንዴት ታስተባብላለህ?
እንደቀረብናት just ጓደኝነታችሁ ምናምን ጠንክሮ እንትን እንዲል ስለፈለገች ነው። በሌላ ነገር አስባ አይደለም፣ ወይ ደግሞ በገንዘብ በአንዳንድ material ኦች ምናምን ልትይዝ ፈልጋ ምናምን አይደለም።
በትክክል ማለት ነው። ምክንያቱም እናንተ አሁን አቤልና ማን ነው ጓደኛው፣ በእርግጠኝነት እነዚህ አብርሃም ከዚህ ልጅ ጋር በቃ just ጓደኛሞች ፍቅረኛሞች እንዲሆኑ እየፈለጉ ነው። በቃ እነዚህ በቃ ለዛ ነው setup እያመቻቹ ያሉት።
ብቻ ተቀበላትና እሷ ትደሰት። አንተ ደስታ ስለሚያስደስት ተቀብለሃት ቁጭ አድርግ።
ተመልከት።
ይሄንን ደግሞ
ነው ወይስ የሆነ ነገር ሰጥታችኋለች? የሆነ ገንዘብ ተቀበላችኋል እንዴ? ምክንያቱም ለእሱ 500,000 ብር ሰዓት ያሰራች ሴትዮ ለእናንተ ገንዘብ መስጠት የሚያቅታት አይመስለኝም።
እኔ እወስድልሃለሁ። ያው እሺ፣ ምን ሆነህ ነው?
እናጨብጭብ።
ምን አማራጭ አለው?
በስመ አብ።
ወይ ቡቡ፣ እንደዚህ ሁለት ራሱ አድርጌ አያምርም።
ችግር የለም፣ እኛ ያለንልህ ፈርተህ ከሆነ።
ይሄ ክፈታል። ይሄ ይለቃል፣ ችግር የለውም ይለቃል።
አብርሃም ተበላ ተበላ። የእውነት የምሬን ነው።
ከልቡ ግን አላቀበኝም ይሄ ልጅ።
አመሰግናለሁ።
ምን ፈልገሽ ነው ከዚህ በላይ?
ፈቃደኛ ሆንኩኝ።
ኧረ አይኔን እንኳን በስትክል እያየከኝ አታናግረኝም።
እንግዲህ ከልጆቹ ነጥላ፣ ከናቤል ነጥላ ይዛው የሆነ ቦታ ተቀመጡ። ከዛም በኋላ ቦታውን በጣም ነው የምወደው ምናምን ነገር አለችው። ለምንድን ነው ቦታውን የወደድሽው ምናምን ብሎ ሲጠይቃት እንኳን አንተ እዚህ ቦታ ስለምታዘወትር ነው፣ እሱ ስለሚያዘወትር ቦታውን ወደደችው። ከዛስ በቃ እኔን ታፍረኛለህ፣ ቀና ብላ አታየኝም ምናምን ነገር ምን ማለት ነው?
እንደሆነ አላውቅም።
እያየሁሽ ነው።
እዚህ ጋር ይሄን ቪዲዮ ተመልከቱ። እውነት እንዴት እያሽከረመመችው እንደሆነ።
አይ ይሁን እንግዲህ። ፀጉር በምንድን ነው የፈረስከው? ጄል ትጠቀማለህ ነው?
የማትጠይቀው ጥያቄ የለም። ጄል ልገዛለት ማለት ነው። በጄል ነው ይሄ በቃ እያንዳንዱ ነገር።
ጄል እንኳን አልጠቀም።
ያምራል በጣም። አይ ቆንጆ ነህ ግን።
አመሰግናለሁ።
ግን በጣም አይናፋር ነህ።
አንቺ አይን አውጣ ሆነሽ ይሆናል።
አይ ይሄ ትልቅ ስድብ ነው እውነት። እኔ እንድቀርብክ ነው የፈለኩት፣ ሌላ ምንም አይደለም።
አይ እሱን እንኳን ተይው። በጣም ከባድ ነው። እንግዲህ ቤተሰብ አብርሃም እንዴት ይወጣዋል ይሄን ነገር አብረን የምናይ ጉዳይ ይሆናል። ይሄንን ለማለት ትቸገራለሁ እኔ ራሱ። የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። በሌላ ጊዜ በሌላ ቪዲዮ እንገናኛለን። እስከዛው ያላችሁ በሰላማችሁ ብዝት ይበልላለሁኝ። ቻው።